እንግዲህ 98.1% የሚሆነውን የባለቤትነት ድርሻ ገዝተዋል። ብዙ ነገሮችን ያደርጋሉ ተብሎ ይጠበቃል። እንግዲህ አሜሪካዊው ቢሊዮነር ወደዚህ ቡድን ከመጡ በኋላ አሁን የቅጣት ኳስ ተሸማ፣ ገባ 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 ገባ! ሁይሰን የመጀመሪያውን ጎል ለቦርንመዝ አስቆጠረ። ዩናይትድና የቆመ ኳስ፣ ማንቸስተር ዩናይትድና set piece አሁንም እንደተጣሉ፣ አሁንም እንደተኮራረፉ ቀጥሏል። ሩበን አሞሪም አዎ ውሃቸውን አንስተው ተጎነጩ። ማንቸስተር ዩናይትድ በየጨዋታው ላይ የቆመ ኳስ ግብ ሳይቆጠርበት አይወጣም። ዩናይትድ በአርሰናል ጨዋታ ላይ ሁለት ግብ፣ ከሲቲ ጋር በባለፈው ሳምንት ያን ነገር ተመልክተናል። በቶተናሙ ጨዋታ ላይ የቆመ ኳስ ሲገባበት ነበር። የቅጣት ምት ኳስ ተሻማ፣ ሁይሰን ኳስ በግንባር ገጨ።
ባለፈው ሃትሪክ ሰርቷል በፍጹም ቅጣት ምት ብቻ።
ዛሬም ይመታል ኦናና። ዩናይትድ ይኸው አምስቱም ጎል ያለፉትን አምስቱን ወደ ግብነት ቀይሯል። ሁለቱም በግራ፣ አንዱን በመሃል፣ ሁለቱም በቀኝ አስቆጥሯል። 30 ደቂቃ ይቀራል። ክላይቨርት፣ ክላይቨርት፣ ጀስቲን ክላይቨርት ሊመታ ነው የፍጹም ቅጣት ምቱን። ተነፈሰ ተነፈሰ። አሁን የመሃል ዳኛው ክሬግ ፖሰን የፍጹም ቅጣት ምቱን ፊሽካ ሊነፉ ነው። አው ሁለት እጆቹን ወገቡ ላይ አድርጎ ቆሟል። ክላይቨርት ገባ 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 ገባ! ጀስቲን ክላይቨርት ሁለተኛውን ጎል ለቦርንመዝ አስቆጠረ። ለቦርንመዝ ሁለተኛውን ጎል አስቆጠረ። የ25 ዓመቱ 1 ሜትር ከ72 የሚረዝመው ኔዘርላንዳዊው ተጫዋች ሁለተኛውን ጎል በፍጹም ቅጣት ምት፣ ኦናና ወደ ግራ ነው የሄደው፣ እሱ ደግሞ ወደ ቀኝ ኳስን ማስቆጠር ችሏል። ማንቸስተር ዩናይትድ 0፣ ቦርንመዝ 2። ከዚህ በኋላ ለዩናይትድ ለመነሳት በጣም አስቸጋሪ
ይህንን ለማድረግ የሆነ ተአምር ይፈልጋል ተስፍሽ፣ እና ምናልባትም ዩናይትድ እስካሁን ድረስ በተጋጣሚ ሳጥን ውስጥ በጣም በርካታ ሙከራ ማከናወን የቻለ ቡድን ነው።
አታሎ አለፈ። ኢቫን ሊንሰን፣ ኢቫን ሊንሰን፣ ኢቫን ሊንሰን በግራ መስመር ላይ ኢቫን ሊንሰን፣ ኦታራ፣ ኦታራ፣ እንደገና ሰሜኖ ከተተው ከተተው፣ ሶስተኛውን ጎል አስቆጠረ። ቦርንመዞች ሶስተኛውን ግብ አስቆጠሩ። አንቶኒ ሰሜኖ ጋናዊ ተጫዋች በማንቸስተር ዩናይትዶች መቃብር ላይ 12 ቁጥር ሚስማሩ መታው። ሩበን አሞሪም፣ ሩበን አሞሪም ምንም ማለት አልቻለም። ሩበን አሞሪም አው በብስጭት እየተንቆራጠጠ ይገኛል። ዩናይትዶች ብሩኖ ፈርናንዴዝ ይዞ ሲሄድ የነበረውን ኳስ ነው በመልሶ ማጥቃት ተቀባብሎ ሄደው ሶስተኛውን ጎል ያስቆጠረው። ምን አይነት የአዲስ ዓመት ዋዜማ ጨዋታ ለማንቸስተር ዩናይትድ! እንዴ ዳንስ! ሴሜኖ፣ ሴሜኖ እየደነሰ ነው። ጋናዊ ተጫዋች ሴሜኖ እየደነሰ ነው የሚገኘው። ዩናይትድ፣ ዩናይትድ፣ አዎ ኳስ በጣም በጣም ሚሎስ ኬርኬዝ የሚገርም interception ያደረገው ግን።